እስቲ ለእግዚአብሔር ከፍ ያለ ጭብጨባና እልልታ አምጡ። እግዚአብሔር የተመሰገነ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ጌታን እጅግ አድርገን እናመሰግናለን። ትንሽ ደቂቃ ከኔ ጋር የምናሳልፈው በፕሮግራሙ መሰረት የተለያዩ ሀሳቦች፣ ማበረታቻ ሀሳብ፣ ራእዩን ተቀብሎ ይሄን እንደሚያስኬድም ደግሞ ሊመልስ የሚገባቸው ጥያቄዎች ካሉ አንዳንድ ሀሳቦችን አብረን እንድናሳልፍ ነው። እግዚአብሔር የተባረከ ይሁን። በእውነት ስለ ወንድማችን እግዚአብሔርን እጅግ አድርገን እናመሰግናለን። ደግሜም ደግሞ በፕሮግራም ውስጥ እንዳለው ሰው በዚህ በተለይ ውድ ቀን እሁድ ጠዋት ላይ በተለያየ ቤተ ክርስቲያን ውስጥ አገልጋዮች፣ ሰባኪዎች፣ አስተማሪዎች በተለይ እሁድ ከሰዓት በኋላ ብዙ የየራሳችሁ የሆነ ማህበራዊ ይሁን ቤተሰብ ነክ ጉዳይ እያላችሁ ለወንጌል ተልእኮ በተሰጠው ጥሪ መሰረት የመጣችሁ አባቶቻችን፣ መሪዎች፣ ወንድሞች፣ እህቶች በእውነት እግዚአብሔር ይባርካችሁ ማለት እወዳለሁ። እንደ ፕሮግራም አስተባባሪ ስናይ የተጠሩ እንግዶች ሙሉ በሙሉ መጥቷል በምንል በደረጃ ነው የተመጣው። ደግሞ ፕሮግራሞች በዚህ መልኩ በተለይ ወንጌል ተልእኮ ጋር በተያያዘ መልኩ ሰው እንደዚህ ስመጣ የበለጠ ያበረታታልና እንደገና ደግሜ በእውነት እግዚአብሔር ባርካችሁ ማለት እወዳለሁ። እንግዲህ ፓስተር ዶክተር አንተነህ ግልጽ ነገር አስቀምጧል። እኔም ጥቂት ነገር ተናግሬ ሀሳቦችን ማንሳት እፈልጋለሁ። ከ5 ዓመት ያላነሰ ጊዜ በደንብ በቅርበት የማውቀው ወንድሜም ወዳጄ ነው። ሳውቅ እግዚአብሔር በውስጡ ስላስቀመጠው ነገር በጣም ነው ጌታን የማመሰግነው። የመጀመሪያ በጣም የጸሎት ሰው ነው። ድሮ በወንጌል ምክንያት ከቤተሰብ ከተሰደደበት ጊዜ ጀምሮ በተለይ በናዝሬት ከተማ በጸሎት ህይወቱ ነው የሚታወቀው። በጸሎትና በወንጌል አገልግሎት ነው የሚታወቀው። በብዙ ስደት ውስጥ ዋጋ እየከፈለ ያለፈባቸው ነገሮች ዛሬ እዚህ ደርሶ ስታይ እሱ ያለፈበት ነገር ቀላል አይደለም እና በዛ ውስጥ አልፎ ነው ወደዚህ ምዕራፍ እግዚአብሔር ያደረሰው። በእነኚህ ረጅም ዓመታት ውስጥም እኔ ሳውቅ የወንጌል ሸክም ብቻ ነው፣ በቃ ስለ mission ስለ ተልእኮ ብቻ ነው የሚያወራው። አሜሪካ ጋር ሀገርም በተደጋጋሚ ሲሄድ በአካልም በስልክም በተለያየ መንገድ አገኘዋለሁ። የሚያወራው ስለ mission ብቻ ነው። እዚህ መጥቶም ደግሞ የሚናገረው የሚጮኸው ጩኸቱ mission ነው እና ይሄ እንዲሁ ድንገት በሆነ ፕሮግራም የተወለደ ሳይሆን ረጅም ዓመታት ከእሱ ጋር ያለ፣ እዚህም ደግሞ በነበረበት ጊዜ በታላቁ ተልእኮም በተለይ አብያተ ክርስቲያናትን በማስተባበር ትላልቅ ፕሮግራሞችን ሚሊኒየም ላይ የወንጌል ስርጭት ፕሮግራሞችን ከታላቁ ተልእኮ ጋር በማስተባበር በመስራት ይታወቃልና የረጅም ዓመት ጩኸቱ ነው መጥቶ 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 አድጎ ተቋም እንዲሆን ወደዚህ ደረጃ ሲደርስ እናያለን። እንግዲህ ራእዮች አንዳንድ ጊዜ ከትንሽ ይጀምራሉ፣ ያድጋሉ፣ ውስጡ ያለውን ሰው ይወርሳሉ። ወርሶ ደግሞ ተቋም ደረጃ ሲደርሱ ይታያል እና ይሄ በጣም ሊበረታታ የሚገባ ነገር ነው። በዛ ላይ ደግሞ በጣም እግዚአብሔር የረዳው ሰው ነው። እዛ ሀገርም ሄዶ ሰፊ ትምህርት እንዲማር እግዚአብሔር ረድቶታል እና በብዙ አቅጣጫ በተለያየ ምድር ሄዶ እንዲያገለግል እግዚአብሔር እድል የሰጠው ወንድም ነው። እግዚአብሔርን እናመሰግናለን። በተደጋጋሚ አስተባባሪዎቻችንም ላይ አስተባባሪዎች ጭምር ውስጥም ሲያነሳ የተለየና አዲስ ነገር ይዞ መጥቶ ሳይሆን የወንጌል ተከላ፣ የወንጌል ስርጭት፣ mission ስራ ኢትዮጵያ ውስጥ እንደሌለ አስቦ አዲስ ነገር ለመጀመር ሳይሆን እየተሰራ ያለው ነገር ለማገዝ፣ እየተሰራ ያለው ለማበረታታት፣ ደግሞ በዚህ ሀገር እንደተወለደ ሰው የራሱን ድርሻ ለመወጣት ነው ይሄን ይዞ ወደዚህ ጩኸት እየመጣ ያለው። እግዚአብሔርን እናመሰግናለን። እንግዲህ እስካሁን ያለውን ነገር አይተናል። በተለይ ሁላችንም ከዚህ ዝርዝር ነገር ከራእዩን፣ ተልእኮውን፣ ዓላማውን እንዲሁም ደግሞ እሴቱን ጭምር ከዛ ውጪ ምድራችን ላይ ትኩረት ሊያደርግ የተገቡ ነገሮችንም ጭምር ዶክተር አስቀምጧል። እንግዲህ ይሄን ከፍተኛ ወጪ አድርጎ ይሄን ፕሮግራም ሲያዘጋጅ ዋናው ዓላማ ዋናው ጩኸቱ ሰምተን ብቻ ሳይሆን ማበረታታት እንድንችል፣ በርታ እንዲባል አብሮ በዚህ አካባቢ ብዙ ወንድሞች አሉ። ከፓስተር ጻዲቁ ጀምሮ የአብያተ ክርስቲያን መሪዎች፣ እዚህ አካባቢ የአብያተ ክርስቲያናት ቦርድ መሪዎች አሉ። የቤተ እምነት መሪዎች አሉ። የቤተ እምነት የወንጌል ተልእኮ ክፍል መሪዎች አሉ። እንደገና በ mission ዙሪያ ministry ያላቸው ወንድሞች እህቶች አሉ። እንደገና ቅድምም ዶክተር ላነሳው አይነት ለ community አገልግሎት በ medical support በተለያየ መልኩ ደግሞ ላለው ጥምረትም ደግሞ አብሮ ሊሰሩ የሚችሉ የመንግስት አካላት አሉ። ዶክተር ሀና እዚህ ያለች፣ ዶክተር ታምራት አለ ከአዲስ አበባ የሴቶች ህጻናትና ማህበራዊ ቢሮ ከዶክተር ሀና ጋር አብሮ የሚሰሩ የተለያዩ ወገኖች እዚህ ቦታ አሉ። የተለያየ ኃላፊነት ላይ ያሉ ሰዎች አሉ። በተለያየ ሁሉንም ስም መጥራት ባንችልም ግን በተለያየ መልኩ እነ ዶክተር አዳነ የ Jewish Voice አይነት ትልቅ medical support ላይ የሚሰሩ በተለያየ መልኩ አሉ። ሁሉንም መጥራት ባይችል ሁሉም የ mission ቀጥታም በቀጥታም በተዘዋዋሪ መንገድ የሚሰሩ አካላት አሉ። እንግዲህ ይህ Send Me Global Mission ብቻውን መሄድ እንደማይችል፣ አንድ እጅ እንደማያጨበጭብ፣ እናንተ ይዛችሁ ከምትሄዱት ነገር ጋር ተጣምሮ ለመሄድ እግዚአብሔር በሰጠው እድል ቤተ እምነቶችን ያለውን የወንጌል ተልእኮ ለማገዝ፣ ቅድም እንደተነገረው ስልጠና ማዕከሎችን ቢዘጋጁ፣ ማንኛውም ነገር ቢደረግ አብሮ ካልተሰራ፣ አብሮነት ከሌለ አንድ ራዕይ ወደፊት መሄድ አይችልም። አንድ ተልእኮ ወደፊት መሄድ አይችልም። ቀኝ እጆቻችንን ሰጥተን በርታ ምንል፣ ማንኛውም ነገር ብቻውን ገንዘብ መስራት አይችልም። ማናቸው ነገሮች መስራት አይችሉም። ሰው ትልቅ ነገር ነው። በዚህ ቦታ ደግሞ በጣም እግዚአብሔር ለምድራችን የሰጠን ትልልቅ ቦታ የያዙ አባቶች፣ መሪዎች፣ አገልጋዮች አላችሁ። ስለዚህ እያንዳንዱን ሰው ከዚህ ራእይ ጋር የሚቆምበትን ነገር እጅ አስነስቼ የምጠይቅበት ሁኔታ የለም፣ ሰዓታችን ተጠቅመን እንድንሄድ። ግን ቀጥታ ከዚህ ፕሮግራም በኋላ ቀጣይ ባለው አቅጣጫ የዳይሬክተሩን ወይም ይሄን የሚመራውን ዶክተር አንተነህ ጋር እንድትገናኙ፣ እንድታወሩ፣ አሁን ባለ የራት ጊዜ ላይም ከሱ ጋር ጊዜ እንድትወስዱ፣ አድራሻ እንድትለዋወጡ፣ በ mission ዙሪያ እንድትነጋገሩ ማሳሰብ እወዳለሁ፣ ማሳሰብ እወዳለሁ። ከዛ ውጭም ደግሞ አሁንም ቢሆን ይሄ ለሀገራችን ያለው ፋይዳ ምንድን ነው፣ ጥቅሙ ምንድን ነው በሚል ሁኔታ ትንንሽ ሀሳቦችን ማንሸራሸር ብንችል የተሻለ ይመስለኛል። በመጀመሪያ በተለይ ከማመስገን አንጻር፣ ከማበረታታት አንጻር ስራዎቹ በግልጽ ተቀምጠዋል። ብዙ ጥያቄ በማያስነሳ መልኩ ዝርዝር ነገር ነው ያስቀመጠውና ምናልባት በዚህ አቅጣጫ ልጃችን ወደኛ መጥተሃል፣ ወደ ሀገርህ ልብህን መልሰህ ወደኛ ስለመጣ ልናመሰግን እንወዳለን የምትሉ ከማበረታታት ተነስቶ የመጀመሪያ እድል እሰጣለሁ። ከማበረታታት ከተጨማሪ ሀሳብ ጋር አንድ ሁለት አንድ ሁለት ሶስት ሀሳብ እሰጣለሁ። ከዛ በኋላ ደግሞ ጥያቄ ካለ አንድ ሁለት ሶስት ጥያቄዎችን፣ እንደዚህ አይነት ትልቅ የራእይ መክፈቻ ፕሮግራም ተደርጎ ሰው እንደዚህ አይነት ዝርዝር ነገር ተነግሮም በግላችን ያልገባን ነገር ይዘን እንዳንሄድ መመለስ የሚገባን ጥያቄም ካለን መመለስ እንዲቻል ሀሳብ እናነሳለን። መጀመሪያ ማበረታቻ፣ ያው ሁላችንም በተለይ ማመስገን እንደሚገባን ዋጋ ለወንጌል የሚከፍሉ ሰዎችን እናስባለን። በዚህ አጋጣሚ ግን በኢትዮጵያ ምድር ባለፉት 100 ዓመታት፣ 50 ዓመታት፣ 60 ዓመታት ለወንጌል፣ አሁን ለተነገረው የወንጌል እውነት፣ ለወንጌል ተልእኮ ስለተሰዉ፣ ዋጋ ስለከፈሉ፣ ዋጋ ከፍለውም ወደ አምላካቸው እግዚአብሔር በዚች ምድር ላይ ወንጌል እንዲቀጥል፣ እኛ እዚህ ቆመን ስለ ወንጌል እንድንናገር ምክንያት ስለሆኑ፣ እግዚአብሔር ስለተጠቀመባቸው አባቶችና እናቶች እስቲ ቆመን ለእግዚአብሔር በጭብጨባ ምስጋና ሰጥተን እንቀመጣለን። እስቲ እንቆምና አንድ ጊዜ አባቶችን እስቲ ከፍ ያለ ዋጋ ለከፈሉ፣ ለተሰዉ፣ በየምድረ በዳው በየጫካው ስማቸውን ሁሉ መጥራት ባንችል ከጠንቋዮች፣ ከደጋሚዎች፣ ከአስማተኞች፣ ከሟርተኞች፣ ከጨለማ ዓለም ጋር ዋጋ ለከፈሉ፣ ለተጋደሉ፣ ጫካውን መንጥሮ ለዚህ ቀን እድል ለሰጡ፣ ዛሬ ቆመን እንድንነጋገር እድል ለሰጡ አባቶች እንደገና ጭብጨባ እልልታ እስቲ ለእግዚአብሔር እናመጣለን። ስለ እነሱ እግዚአብሔር እናመሰግናለን። ስላለፉ አባቶቻችን እናቶቻችን ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ቁጭ ቁጭ እንላለን። ዛሬ በዚህ ቦታ ላይ ስለ ተልእኮም ስለ ወንጌል ተልእኮ ስናነሳ ዋጋ የከፈሉ አባቶችና እናቶቻችን ሳናስባቸው ልንዘል አንችልም። እኛ የቆምነው በእነሱ ምክንያት ነው። እግዚአብሔር ይባረክ። እዚህም መካከል ዋጋ የከፈላችሁ አባቶች፣ እናቶች በእውነት ማንን ስም ጠርተን እንችላለን? በጣም ትልልቅ አባቶች ፓስተር ጻድቁ፣ ዶክተር ንጉሴ የተፈራ፣ በዚህ ትልልቅ መሪዎች አባቶች አላችሁ። በጣም ሁላችንም ልንጠቅሳቸው የምንችላቸው መሪዎች አሉ። እዚህ ጋር ቢሾፕ ሄሩይ ትልልቅ አባቶችን፣ መቼስ እኔ አባቶች የሚለው ነገር እንግዲህ አፌ ላይ ይመጣብኛል። እሱ mission እንደሚለው ምንም ማድረግ አልችልም። እና ስለ mission ሲያወራ በመሃል መሃል አባቶች ይለዋሉ። አሁን ለዚህ የተጠራው ስብሰባ ለ mission ነው፣ አባቶች ብለህ አትክተት ይለኛል። እና ምን ላድርግ እንግዲህ አንዳንዱ አባቶች አንዳንዱ mission ይላል። እኔ ጌታ ይባረክ፣ ክብር ለእግዚአብሔር ይሁን። ስለዚህ ቢያንስ appreciate የምናደርግበትን መንገድ ዶክተር አንቴን ወደዚህ በብዙ ሸክም በብዙ በዚህ ነገር ይሄን አስቦ አክብሯችሁም ላመጣው ለወንጌል ተልእኮ ዙሪያ አሁን ከተካፈልነው ራእይ ተልእኮ አንጻር የምትሉት በተለይ ቅድሚያ ማበረታቻ ሀሳቦችን አንድ ሁለት ሶስት ሀሳብ አንስተን ከዛ በኋላ ጥያቄዎች ካሉ እንቀበላለን። እጃችንን አንስተን ፓስተር ሽፈራው ፈይሳ አለ።
እሺ፣ እግዚአብሔር ይስጥልኝ ወንድሜ ዶክተር አንተነህ፣ እግዚአብሔር ይባርክህ። እንደምታውቁት ቤተ ክርስቲያን ከመቼውም ጊዜ በላይ ትኩረት ልታደርግ የሚገባው የወንጌልና የ mission አገልግሎት እየወደቀና እየደከመ ባለበት በዚህ ወቅት ሊቀሰቅሰን እንደመጣ አርጌ ነው የማስበው። ሁላችሁም እንደምታውቁት ቤተ ክርስቲያናችን መሪዎቻችንም ጭምር በዚህ ጉዳይ ላይ ቸልተኝነት የሚያሳዩበት ወቅት ነው። ይህንን በግሌ እኔም ራሴ ያየሁት ሁኔታ እንደሆነ ነው የማስበውና ምናልባት Send Me Global Mission እኛን ሊቀሰቅስ የመጣ የአገልግሎት ክፍል ይሆን ወይ? ከመጣሁበት ጊዜ ጀምሮ ይህንን ሀሳብ እያየው ነው እና ያለሁት በርታ ልለው እፈልጋለሁ። ከብላቴንነት ጊዜ ጀምሮ ነው የማቀው፣ ወጣት ሆኖ ነው የማቀው እና እንደገና በዚህ ሸክም ተሞልቶ ስለመጣ እሱን እግዚአብሔር ይባርከው ለማለት እፈልጋለሁ። Comment አትስጡ ስላልከን comment ባልሰጥም፣ ነገር ግን ትንሽ ነገር እድል በኋላ ስለማትሰጠኝ ከተዘረዘሩት ነገሮች ውስጥ ትንሽ ቅር ያለኝ ምንድን ነው፣ discipleship ላይ ምን እንደሚሰራ ሲገለጽ የሰማው አይመስለኝም። ቤተ ክርስቲያን በጣም የወደቀችው በ mission ሳይሆን በ evangelism ሳይሆን ሁላችሁም እንደምታውቁት ደቀ መዝሙር የማድረግ ላይ፣ discipleship የማድረግ ጉዳይ ላይ ያንን ስላላደረግን ነው አሁን የምናያቸው ብዙ ውድቀቶች ተከስተው የምንመለከተው። Great Commission የፊልጶስ ዘመቻን ባደረገ ጊዜ አዲስ አበባ ውስጥ ከሚያስተባብሩት ሰዎች መካከል አንዱ ነበርኩ። በጣም ትልቅ ስራ ነው የተሰራው። ግን discipleship ላይ አላተኮርንም። ያተኮርነው ሰዎችን እንዴት አድርገን ወደ ጌታ እናምጣ የሚል ነበርና ከተማውን የሚነቀንቅ ትልቅ ፕሮግራም ነበር የተደረገው። አሁንም በየቦታው እንደዚህ አይነት ብዙ ፕሮግራሞች ይደረጋሉ። ምናልባት Send Me Global Mission ደቀ መዝሙር በማድረግ ጉዳይ ላይ ቤተ ክርስቲያናት እንዴት ሊተጉ እንደሚገባቸው አብሮ ቢያየው የተሻለ ነው ብዬ አስባለሁ። ከቀረቡት ጋራ በተጨማሪነት ማለት ነው። እና discipleship ላይ ስላላተኮርን እኮ ነው አሁን ዳንሰኛ ትውልድ እያመረትን ያለ ነው። አስቸጋሪ የሆኑ ወጣቶችን እያመረትን ያለ ነው። ከዚህ የተነሳ ነው። ወንጌልን እንኳን ሄደን ስንሰብካቸው ውይ እናንተ ናችሁ እንዴ? እናንተማ እንደዚህ አይነት ሰዎች ናችሁ። ምክንያቱም ሚዲያዎቹ በሙሉ የሚያወሩት ያንን ስለሆነ አፋችንን የሚያዘጋ፣ ለወንጌል ለ mission ስራ ተነሳስተን እንዳንቀጥል የሚያደርገው አንዱ ምክንያት ያ እንደሆነ ስላየው እሱ ላይ ደግሞ Send Me Global Mission ቢበረታ ጥሩ ነው ብዬ አስባለሁ። ሁለተኛውና የመጨረሻው ሀሳቤ እንደምናውቀው mission ላይ የሚያተኩሩ ብዙ mission organization ኖች አሉ።
ለወንድሜ ለዶክተር አንተነህ እንዲሁ እንደ ምክር አድርጌ ልሰጥ የምፈልገው ነገር ምንድን ነው? ቤተ ክርስቲያንን በዚህ አገልግሎት ላይ የበለጠ ለማነሳሳት እንዲቻል ቢቻል ቢቻል በ region ቢጀምር ጥሩ ነው ብዬ አስባለሁ። ምክንያቱም ብዙዎቹ mission organization ኖች ይነሱና ቤተ ክርስቲያንን mobilize አድርገው ለመስራት ይፈልጋሉ። ስለዚህ ሁሉም ሲመጡባቸው ቤተ ክርስቲያናት አይ በዚህ ጉዳይ ላይ እነከሌ አሉ፣ ከነከሌ ጋራ ነው የምንሰራው፣ የነከሌ partner ነን ብለው በር የመዝጋት ነገር ስለሚታይ በ region በ region እየከፋፈለ Send Me Global Mission ቤተ ክርስቲያናትን የመድረስ mobilized የማድረግ ስራውን ቢሰራ የበለጠ ውጤታማ ይሆናል ብዬ አምናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ፓስተር፣ እግዚአብሔር ይባርክ። ፓስተር ሽፈራው በጣም ትልቅ ሀሳብ ነው። ሁለቱንም ሀሳብ ማስታወሻ እንይዛለን። ጌታ እግዚአብሔር የተባረከ ይሁን። ሌላ እዚህ አባታችን አሉ፣ ፓስተር ጻዲቁ፣ ጌታ ይባረክ።
አመሉ ጌታ በግድ ሊያስረጀኝ ይፈልጋል እና እኔና እሱ እንተዋወቃለን። እኔም ተማሪ ስለነበረ ነው። በእውነት ወንድሜ እንትኑን ሲያቀርብ እኔ ወደ ኋላ ተመልሼም አስብ ነበር። መቼም እግዚአብሔር ጊዜን ይጠቀማል፣ ሰውንም ይጠቀማል። እና አንድ ጊዜ ለአንድ ሰው እንደዚህ ብያለሁ። የሆነ ነገር አልሆን ብሎ ትንሽ የማይሆን ቃል ተናገረኝና ሰውየውን ስማ፣ እኔና ኢየሱስ ታሪክ እንሰራለን፣ አንተም ታያለህ አልኩት። እና አንዳንድ ጊዜ እግዚአብሔር ከሰው ጋር ይሰራል እና ጊዜንም ይጠቀማል። ቤተ ክርስቲያን እንግዲህ ሁል ጊዜ አለ በየቤተ ክርስቲያኑ። በኢትዮጵያ ውስጥ በነበሩት ያው አሁን መጽሐፍት እየተጻፈ ነው፣ ታሪኮች እየተጻፉ ነው። ሰው መቼም በእድሜ ሲገፋ ትዝታውን ነው የሚያወራው። ለምሳሌ አንዳንድ አባቶቻችን ስለ ኮሪያ ዘመቻ ያወራሉ አይደለም እንዴ? ስለ ኮሪያ፣ ስለ ሌላው የት ነበር? ኮንጎ ነው። የኮንጎ፣ የኮሪያ የሚያወሩ ሰዎች እውነቱን ነው የሚያወሩት አብዛኞቹ። አንዳንዱ ሳይሄድም ዘምቻለሁ ብሎ የሚያወራ ሊኖር ይችላል። በኢትዮጵያ ምድር ውስጥ የወንጌል እሳት የተቀጣጠለባቸው ጊዜያት አሉ። I think አንዱ ትልቅ emphasis የሰጣችሁት ጸሎት መሆኑ ጥሩ ነው። እግዚአብሔር የምልጃን የልመናን መንፈስ እንዲያፈስ፣ ሰዎች ለወንጌል ልባቸው እንዲነሳሳ፣ እውነተኛ ወንጌል ሲሰበክ ቅድም እንደሰማነው ነው። እና እሱ አሁን የአያቱን ስም ቢነግረኝ ሰፈሩን ሳላቅ አልቀርም። ምክንያቱም ይሄን ያህል 250 ከሆኑ አውቃለሁ ማለት ነው። Extended family። ስለዚህ ወንጌል ሲገባ ወንጌልን ሊያቆም የሚችል ነገር የለም። ለወንጌል የሚቀጣጠል ልብ በሚኖርበት ጊዜ እውነተኛውን ወንጌል ሰዎች ሲያምኑ አያስቀምጣቸውም፣ አያሳርፋቸውም። እና የሰማሁት ነገር ወደዛ እንድንመለስ፣ ብዙ ጊዜ ወጣቶችን ሳገኝ በተለያየ ምክንያትና አገልግሎት ቢያንስ ኢትዮጵያ ውስጥ የኢትዮጵያ ወጣቶች ለሃይማኖት ግዴለሽ አይደሉም። እንደው አጠቃላይ አነጋገር ያለ እውቀት የሚያከሩ ቢኖሩም፣ ከመንገድ ውጪ በሆነ መንገድ የሚሄዱ ቢኖሩም at least እንደ ሌላው ዓለም ለእምነት ነገር careless አይደሉም። ወደ ወንጌላውያኑ ደግሞ ስንመጣ በወንጌላውያን ባሉ ቤተ እምነቶች ውስጥ ስንቱ percent በእድሜ የገፋ ነው? አብዛኛው ወጣት ነው። ስለዚህ ወጣቶቹ ደግሞ ለወንጌልም ለብዙ ነገር ልባቸው የተቀጣጠለ ነው ብለን ነው የምናስበው። እንዳውም እኛ ትንሽ አንዳንድ ጊዜ እድሜያችን ገፋ ያለ ሰዎች እኛ እኮ ተረስተናል። ለምሳሌ ያለ እንትናችን አንድ ሰዓት ያስቆሙናል። እና አዘማሪዎቹ ደግሞ ምን ይላሉ? እኛን ለማስቆም ሲፈልጉ ጤንነት ያለው ሰው ሁሉ በእግሩ ይቆማል ይሉናል። ማለት እና ቁጭ እንዳንል፣ ቁጭ ካልን ታማችኋል እንባል ነው። እንዳንቆም ክብደትም አለ፣ እድሜም አለ። ለጨዋታ ነው ይሄን ያልኩትና ለማንኛውም ፓስተር ዶክተር አንተነህ ቢሮም ተጫውተናል። እኔ በግሌም እንደ ኢትዮጵያ ወንጌላውያን ቤተክርስቲያናትም በእውነቱ ከዚህ ጋር የቦርድ አባላትም አሉ። ትኩረት ሊደረግባቸው ከሚገቡ ነገሮች አንዱ ወንጌል ያልተደረሰው ሕዝብ ነው።
እኛ በወንጌል ያልደረስነው ሌላ የሚደርሰው ስላለ ለራሳችን survival ስንል ብንደርሳቸው ይሻላል። Radicalized ይሆናሉ። እኔ አሁን ማቃቸው ቦታዎች አሉ። በጂኦግራፊ በፊት traditional ነበሩ፣ ግዴላቸውም ነበር። አሁን እኛ ወንጌል ያልደረስናቸውን ሌሎች ደርሷቸዋል። በነገራችን ላይ ወንጌላውያን መላክ ጀምሯል። የእኛን system በሙሉ ኮፒ አድርገው እየላኩ ነው። ስለዚህ እንግዲህ ጨው ሆይ ለራስህ ስትል ጣፍጥ ነው። አምላክ አምላክ ነው። እግዚአብሔር እግዚአብሔር ነው። እሱ ሁሉን ቻይ ነው። እሱ አይደለም የሚሸነፈው፣ እኛ ነን። እኛ ወንጌልን ካላደረስን የነ ተርቱሊያን አገር፣ የነ ኦሪገን አገር፣ የአጉስቲን አገር፣ North Africa ለዓለም ለጥንቷ ቤተክርስቲያን እስከ ዛሬ ድረስ ላለው ስነ መለኮት እውቅ ምሁራንን ያመነጨው North Africa የደረሰበት እድል ይገጥመናል። ስለዚህ ይሄን ለማስፈራራት አይደለም፣ ስጋት አይደለም። ጴንጤው ስጋት ይወዳል፣ threat ይወዳል። ወይ እግዚአብሔር እንዲህ ይቀስፋል ሲባል ነው የሚነሳው፣ ወይ እንትና ሊወርህ ነው ሲባል ነው የሚነሳው። የክርስቶስ ፍቅር ሊያነሳሳን ይገባል። ወንጌልን መስበክ አለብን። እንደሚመስለኝ እውነተኛው ወንጌል ደግሞ አርነት የሚያወጣ ወንጌል ነው። እንግዲህ ወንጌል ሲሰበክ ፓኬጁ ትክክል ነው አይደል? ሂዱና እኔ ያስተማርኳችሁን ሁሉ እኔ የነገርኳችሁን ሁሉ እያዘዛችሁ ወይም እያስተማራችኋቸው ደቀ መዛሙርቴ አድርጉ ስለሚል መስበክም ማስተማርም የወንጌል አካል ስለሆነ ወደ ዓለም ሁሉ እንዲሄዱ፣ ወንጌል ለፍጥረት ሁሉ እንዲሰብኩ፣ ከዛም እንዲያስተምሩ፣ ደቀ መዛሙርት እንዲያደርጉም ስለሆነ የደከምንበትን ገምግመን I think እያንዳንዳችን ኃላፊነት ልንወጣ ይገባናል። አሁን በአጭሩ በእነዚህ በ mission ላይ የሚሰሩት የተለያዩ ኢትዮጵያ ውስጥ already ያሉ አሉ፣ እኛ የምናውቃቸው ተባባሪ አባሎቻችን ናቸው፣ ከእኛ ጋር ይሰራሉ። በ mission የሚሰሩ አንድ ላይ ደግሞ ፉክክር ሳይሆን ተስማምቶ ቢሰሩ ጥሩ ነው። እና አንድ ጊዜ እኔ የሚጸልዩ በጸሎት ministry አለን የሚሉትን አንድ ላይ ጠራውና እስቲ አንድ ላይ ጸልዩ። ጸሎትና ፖለቲካ አብሮ አይሄድም። ጸላይ ሰው ፖለቲከኛ ሲሆን ያስጠላል። ስለዚህ እስቲ አንድ ላይ ጸልዩ ሲባል በጸሎት እንኳን አብሮ መጸለይ አይወድም የኛ ሀገር ሕዝብ። እና በቃ እያንዳንዱ የራሱን ባንዲራ፣ ያው አሁን 11 ክልሎች አሉን፣ ባንዲራ አላቸው። ሁለት የከተማ አስተዳደሮች አሉን፣ ባንዲራ አላቸው። እሱ የመንግስት አካሄድ ነው። ግን በእግዚአብሔር መንግስት ውስጥ፣ በክርስቶስ መንግስት ውስጥ ባንዲራው አንድ ነው። እርስ በርሳችሁ ፍቅር ቢኖራችሁ የእኔ ደቀ መዛሙርት እንደሆናችሁ ሰዎች በዚህ ያውቃሉ። ስለዚህ በአፍም በሕይወትም ያ ወንድም የተለወጠው አንተ በአፍ ስለሰበከው ብቻ አይደለም፣ በ action ስላሳየው ነገር ጭምር። ስለዚህ በአንደበትም proclamation ም ያስፈልጋል፣ ደግሞ በሕይወት በመኖርም ወንጌልን መስበክ አለብን። እንደ ግለሰብም እንደ ህብረትም ማን ወከለ እንደማልባል አውቃለሁ፣ ፕሬዚደንት ስለሆንኩ አለሁ እስካሁን እና እስካለሁበት ድረስ ወክዬ መናገር መብቴ ነው። ዲያስፖራዎች እዚህ ያሉ ዲያስፖራ እና ስለ ዲያስፖራ ትንሽ ነው የምናገረው። የሐዋርያት ሥራ ምዕራፍ 6ን አንብቡ ዲያስፖራዎች፣ አንተን ጨምራችሁ ማለት ነው። የ Bible ኡ ዲያስፖራዎች ለጥንቷ ቤተ ክርስቲያን ትልቅ አስተዋጽኦ ነው ያደረጉት። ታውቃለህ፣ ሰባት ዲያቆናት በተለምዶ የምንላቸው ከ Hellenistic Jew ዎች ናቸው። ትልቅ ትልቅ ስራ ነው የሰሩት። የአንጾኪያን church ያቋቋሙት፣ world mission ያስጀመሩት አክራሪዋ የኢየሩሳሌም ቤተክርስቲያን አይደለችም። ሁሉም ባህል የሚያውቁትና broad የሆነ አመለካከት ያላቸው ሰዎች ናቸው። ይህን ስል አትኮሩም መቼም፣ ልባችሁ ውስጥ የማይሆን ነገር አይገባም። የእኛው ልጆች ናችሁ። ስለዚህ የእኛው ስለሆናችሁ ሄዳችሁ ስትመለሱ እና ባላችሁበት ቦታ አንዳንድ ትንቢት መጻፍ የሚወዱ ሰዎች እዚህ አሁን የሉም፣ አላየኋቸውም እንጂ ትንቢት የሚጽፉ ሰዎች አሉ። ድሮ ጌታ ምን ብሎ ነበር ይላሉ። ወደ ዓለም ሁሉ እበትናችኋለሁ፣ እኔ ለእኔ ነው ምበትናችሁ፣ ለእኔ ስራ እበትናችኋለሁ ብሎናል የሚሉ የሙሉ ወንጌል ሰዎች ሰምቻለሁ። ለወንጌል ስራ ተበትኖ ነው አሁን ወይስ እንዴት ነው አላቅም፣ ግን በሙሉ ተበትነናል። መቼም አበሻ ፊጂ ደሴት ሁሉ ውስጥ አለ ታውቃለህ፣ የሌለበት ቦታ የለም። ስለዚህ እዛ እንጀራ አስመጥቶ ከመብላትና እዛ መርዝ እንደ አሜባ ከመበጣጠስ ወጥታችሁ አንድ ሆናችሁ፣ አንዳንድ ጊዜ አንድ ሳትሆኑ እኛ ጋር አትምጡ። አንድ ሆናችሁ፣ አንተን አይመለከትም። እርግጥ ይሄ አንድ ሆናችሁ ወደ እኛም ስትመጡ ያንኑ አንድነት እያስተጋባን እንድንሄድ ነው የምንፈልገው። የዚህኛው Send Me Global ጥቅሱም ሀሳቡም የመጣበት መንገድ ሁላችንም አሁንም ላከኝ ወደ ተራራማው አገር ካሌብ እንዳለው አሁንም ቢሆን እግዚአብሔር ሂድ ቢል ያለንን ሁሉ ትተን ለመሄድ የማንመለስ ሰዎች አለን። ስለዚህ ለወጣቶች ብቻ አይደለም mission። ቀኝ እጃችን እንሰጣለን፣ አብረን እንቆማለን። ለወንጌል በእውነት ከተሰለፈ ምንም ሌላ ነገር አጀንዳ ከሌለው ሰው ሁሉ ጋር እንደምንቆም በዚህ አጋጣሚ አረጋግጣለሁ። አመሰግናለሁ።
ከፍ ያለ ጭብጨባ። እግዚአብሔር የተባረከ ይሁን። በጣም ወሳኝ መልእክቶች፣ ሀሳቦች ተላልፈዋል። በተለይ ለ Send Me Global Mission ም አልፎም ደግሞ ለሌሎችም ጭምር ነው ፓስተር ጻድቁ ያስተላለፉት። እግዚአብሔርን እናመሰግናለን። ሌላ እጅ ካለ፣ እሺ፣ ፓስተር ፍስሐ እዛ ጋ።
እግዚአብሔርን በጣም አድርጌ አመሰግናለሁ። ቀደም ብሎ የተናገሩት ወንድሞች ከተናገሩት የተለየ ነገር ለመናገር ብዬ አይደለም። የዛሬ 7 ዓመት ይመስለኛል ይሄ ፕሮግራም በታሰበበት ጊዜ ነበርኩ። ትንሽ ሀሳቦችም ለመስጠት ሞክሬ ነበር። በጣም በጣም ደስ ብሎኛል። ልናገር የምፈልገው ወንድሜ ዶክተር አንተነህ፣ መቼም አዲስ አበባ መጽሐፍ ቅዱስ ኮሌጅ ተማሪ በነበርክበት ጊዜ የነበረውን ሀሳብና የነበረውን ሁኔታ አውቃለሁ እና አንድ ነገር እንዲሁ ለአንተ ማበረታቻ እንዲሆን ለመናገር ነው። እግዚአብሔር የተናገረህ ነገር ይፈጸማል። ስለዚህ እግዚአብሔር የተናገረው ነገር እንደሚፈጸም በዚህ 7 ዓመት ጊዜ ውስጥ አይቻለሁ እና የእግዚአብሔር ስም የተባረከ ይሁን። ይሄንን ወይም ያንን አደርጋለሁ ብዬ ባልልም የእኛ ኮሌጅ አዲስ አበባ መጽሐፍ ቅዱስ ኮሌጅ mission ላይ focus ስለሚያደርግ የዛም ትምህርት ቤት ፍሬ ስለሆንክ ነው ኃላፊዎቹ ከኔ ጋር ያሉት እዚህ የሉም እንጂ እግዚአብሔርን ስለ ኮሌጃችንም አንተንም ደግሞ ስላየን እግዚአብሔርን በጣም አድርጌ አመሰግናለሁ። ከሁሉ በላይ እንደ አስተያየት አድርጌ ልተወው የምፈልገው ቅድም ወንድማችን ፓስተር ጻድቁ ተናግሯል። Mission በሁሉ ቦታ አለ። Local church ኦች mission ን ያስባሉ። ቤተ እምነቶች mission department አላቸው። ሁሉም mission mission ይላል። Mission ከሕክምናም ጋር፣ ከውሃ ማውጣትም ጋራ፣ ከትምህርት ቤትም ጋራ፣ ከመሳሰሉት ነገሮች ጋር አለ። በእኛ ስም፣ በክርስትና ስም፣ በመስቀል ስም እና ቅድም ፓስተር ጻድቁ ተናግሯል እና እነኚህን የ mission ስራዎችን በሙሉ networked በሆነ መንገድ ተቀናጅቶ ሊሰራ የሚችልበት ሁኔታ ቢኖር ጥሩ ነው የሚል ሀሳብ አለኝ። ይሄ ለዶክተር አንተነህም ይጠቅመዋል፣ ለቤተክርስቲያን ኃላፊዎችና መሪዎችም ደግሞ በጣም የሚጠቅም ይሆናል እና በተናጥል የመስራታችን ነገር የሚፈለገውን ነገር እንድንደርስ ወይም ልናደርገው የሚገባንን ነገር እንድናደርግ የሚረዳ ሆኖ አላየሁትም። ምክንያቱም በወንጌል ያልተደረሱ ሰዎች የቱን ያህል እንደሆኑ ነግሮናል። 37 ብሔረሰቦች ነው ያለን። ምናልባት ይሄ ስታቲስቲክስ ከጥቂት ዓመታት በፊት የነበረ ነው። አሁን ምናልባት ከዛ በላይ ሊሆን ይችላል የሚል ግምትም አለኝ። ምክንያቱም ቅድም እንደተነገረው ያ ስታቲስቲክስ የተወሰደው ከ88 ወይም 87 ብሔረሰቦች ነው። አሁን ደግሞ በተደረገው ጥናት ወደ 102 ብሔረሰቦች ምናልባት ደርሰዋል። ስለዚህ ቁጥሩ ከዛ ይበልጥ ሊሆን ይችላል። ስለዚህ ያ ከሆነ ስራችን በጣም ከባድና ረዥም ጊዜ የሚፈጅ ብዙ resource ም ደግሞ ሊኖረን የሚገባ ነው። አሁን እግዚአብሔር ጥሩ ጊዜ ሰጥቶናል። ብዙ አብያተ ክርስቲያናት አሉ፣ ብዙ ወንድሞች አሉ፣ ብዙ ቤተክርስቲያኖች እየተደራጁና ስራ ላይ ነው ያሉትና አላስፈላጊ አጀንዳዎችን ትተን፣ የሚያጨቃጭቁንና የሚያከራክሩንን አጀንዳዎች ትተን እዚህ ዋነኛው ስራ ላይ ብናተኩር የበለጠ ውጤት ልናመጣ እንችላለን ብዬ አስባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።